ሰላም ሰላም፣ ጤና ይስጥልኝ የመሰረት ጎጃሚዋ ዩቲዩብ ተከታታዮች እንደምን አላችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። እንግዲህ ጠፍቻለሁ፣ በጣም ጠፍቻለሁ። እንደዚህ ካያችሁን ቆይቻለሁ። ሰርግ በተለያዩ አካባቢዎች እየተዘዋወርኩኝ ሰርግ ሳደቅ ነበረ። የፋሲካን ሰርግ የነበርኩበትንም ሁኔታ የሰርጉንም ሁኔታ ጭፈራ ለማሳየት ለእናንተ ሙከራ አድርጌያለሁኝ። ከዛ በኋላ ሰርጉም ሲያልቅ እኔም ጠፍቻለሁ። ያው ጾሙም ገባ እንደምታውቁት ሰኔው ጾሙም ገብቷል። በዛ በዛ ምክንያት ሰርግ የለም ማለት ነው። እኔም ዞራት ገታ አድርጌያለሁኝ። ዝም የቤት ነው የቤት ክንውኖችን ሳረግ የምውለው። ብቻ idea ውም ጠፍቶብናል። እንደምታውቁት እንደው ገብቼ የክፍለ ሀገር እንደዚህ ሰርቼ idea ው ብዙ ነው ምናምን ይባላል እንጂ እንዲህ የሚያበረታታችሁ ከሌለ፣ idea የሚፈጥርላችሁ፣ ካሜራ የሚይዝላችሁ ሰው ከሌለ በጣም አስቸጋሪ ነው። በነገራችን ላይ በተለይ ካሜራ አንዳንዴም ለመስራት ስትፈልጉ ካሜራ የሚይዝላችሁ ሰው ያስፈልጋል። እና ያው ባለቤቴም በአንዳንድ ምክንያቶች ወደ ስራ ስለሚሄድ እሱ ሲመጣ ደግሞ ሌላ ምሳ፣ ቁርስ፣ ቡና ሲባል ሰዓቱ ይሄዳል። በዛ በዛ ምክንያት ቀረጻው በስነ ስርዓት አይካሄድም ማለት ነው። እንግዲህ ከመጣሁ አይቀር like፣ subscribe፣ share እያደረጋችሁ አበረታቱኝ። ትንሽ ቀዝቀዝ ብሏል እና አበረታቱኝ። የምወዳችሁ የማከብራችሁ በመላው ዓለም የምትገኙ ዛሬ እንግዲህ ከዚህ በፊት ያሳየኋችሁ የጓሮ አትክልቶች ነበሩ፣ ለፍሬ በቅተዋል። እሱን አሳያችኋለሁ። እሱን ስናነሳ ደግሞ የምንተክለው ቃሪያ አለ። ክረምት እንደመሆኑ መጠን የጓሮ አትክልቶችን ወቅታቸውን እየጠበቅን መጠቀም አለብን። ቢያንስ ሳንቲም አታወጡም ለመሸጥ እንኳ አቅሙ ባይኖርም ያን ያህል ባናመርትም ለራሳችን ለዕለት የሚሆን ነገር በጓሯችን ባለን የመሬት አጠቃቀም አሳያችኋለሁ ማለት ነው። አብራችሁን ተከታተሉ። ወደ አጓሮ አትክልታችን እንሄዳለን። ግን like፣ subscribe፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ከኔ ጋራ እስከ
እንግዲህ ተመልካቾቼ እዚህ ጋር ከእንትን ነጭ ሽንኩርቴን እየነቀልኩኝ ነው ማለት ነው። ሌላ አትክልት ልተክልበት ቃሪያ ይሄን ከዚህ በፊት አሳይቻችሁ ነበረ። በነገራችን ላይ ይሄን ጎመን፣ ሰላጣ አሳይቻችሁ ነበር። ሰላጣ፣ ቆስጣ። አሁን ቆስጣ እዚህ ጋር አጠገቤ ላይ የምቆፍረው አጠገብ ላይ ያለው ቆስጣ ነው እና ፍሬውን ፈልጌው ነው። ፍሬው እስኪ ይራገፍ እንደሆነ የሰላጣ ፍሬ አግኝቻለሁ። ዝም ብዬ ትቸው ማለት ነው። እስከ መጨረሻው ፍሬ እንትን አስቀምጫለሁኝ የሰላጣ ፍሬ ማለት ነው መጨረሻ ላይ። ይሄ ደግሞ እስኪ ልየው ብዬ ነው የምቆፍርበት አጠገብ ላይ ያለው ቆስጣ ነውና አዘርዝሯል። ፍሬውን ፈልጌው ነው ለዘር ማለት ነው። እና ከዚህ በፊት የተከልኩትን ነጭ ሽንኩርት እየነቀልኩኝ እንግዲህ ካሜራው ይቅርታ እህቴ ናት የምትቀርጸኝ። ይኸው እንግዲህ ምናምኖች ይገባሉ። ጨረሩ ገብቷል። ጥራት የለውም። ምንም ማድረግ አልቻልም። እንግዲህ እንደፈለግኩት የሚቀርጸኝ የለም። ባለቤቴም እንግዲህ አልፎ አልፎ ወደ አንዳንድ ቦታ ሲሄድ ነው እኔ ወይ ካሜራ የሚይዘው አሊያ ደግሞ እንዲህ free በሆንኩበት ሰዓት ነው ቅረጭኝ ስላት ብዙም ልምዱን አልወሰደችም። ምንም ማድረግ አይቻልም። እና ያንን ነጭ ሽንኩርት እየተነቀልኩኝ ይሄ እንዳልኳችሁ ይህ ፍል በርበሬ ሳዘጋጅ ዝም ብዬ እንትን ብዬ በትኛው ነበረ። በጣም አፈራማ ሆኖብኝ አፈር አፈር ሆኖ መልቀም እስከሚያቅተኝ ድረስ ሲሆንብኝ ከዛ ጫልኩኝና ዝም ብዬ በተንኩት ማለት ነው። እዚህ ባዶ ቦታ ነጭ ሽንኩርት፣ ጎመን ምናምን ዘርቼበት የነበረው ማለት ነው። ይቺ እንግዲህ ጠበብ ያለች ቦታ ናት። እንግዲህ አምቧትሬ ቆሜባታለሁ። ከዛ ደግሞ ይሄ መንገድ ነው ማለት ነው። መሀል ለመሀል መንገድ አለ። ቄጠማም እንደዚህ ለቤት የሚሆን ቄጠማም እጠቀማለሁ። ይኸውላችሁ ከኔ ጀርባ ያለው እንደ ቄጠማ ጠንትን ይሄ ዳር ለዳር ነው ሰው የማይረግጠው ማለት ነው። እና ለቄጠማ ቤቴ ከምገዛ እዛው አጨዳ አጨዳ አድርጌ እጠቀማለሁ ማለት ነው። እና ይሄ የነቀልኩት ነው ያፈራው ከዚህ በፊት እንዳሳያችሁ የተከልኩት በቀላል ቦታ ላይ ያፈራ ነው። እና ነጭ ሽንኩርት በአሁን ባለው ሁኔታ ከ300 እስከ 400 ነው የሚሸጠው ማለት ነው። እና ይሄ ቄጠማ አያችሁት? ካሜራ በነገራችን ላይ ካሜራ ስላልቻለች ነው እንደዛ ያደረገችው። እንዴት እየቀረሽ ነው እያልኳት እያወራኋት ነው። እና ያው ድምፅዬን እያስገባሁበት ስለሆነ ማለት ነው የውስጥ የምናወራው እንዴት የይዘሽዋል ካሜራውን እንደዚህ አድርጊ እያልኳት ስለነበረ ለዛ ነው ድምፅ ያስገባውበት በነገራችን ላይ። እና አልፎ አልፎ ነው ያፈራው፣ ያን ያህል አልፈራም። ያው ክረምት ተጭኖታል። ዘሩን ከማዘር ጋር ነበር ያመጣሁት የሆነ ሰዓት ላይ እና ዝም ብዬ ለምን አንዘራበትም ብለን እኔና ባንተነን የተከልነው። ስለዚህ የቤት ቢያንስ ለሽሮ አንገዛም ማለት ነው። ይሄ እንግዲህ ለጎረቤት የሰጠሁት ነው። የጎረቤት የሰጠሁት ማትፍል ነው። ማትፍል ተርፎኝ ማለት ነው። እንደዛ በርበሬ ሳዘጋጅ እዚህ ስር እንትኑ ስር በቅሎ ነበረ። ምንድን ነው የሚባለው? ብስ ብለው ስር ያልበቀለበት ቦታ የለም። ዝም ብዬ ብትን ነው ትዕግስት ሲያጥረኝ ማጥራቱ የፍሬው ላይ የነበረው አፈር ማጥራቱ ትዕግስቴ ሲያልቅ ዝም ብዬ በተንኩትና ግን ማት ቃሪያ ፍል ወጥቶልኛል። ፍል ራሱ ቢሸጥ ይሸጥ ነበረ፣ ግን ያን ያህል ጎረቤት ይጠቀሙ ብዬ ነው። አብረን እንከታተል፣ አሳያችሁ።
እንግዲህ ተመልካቾች ቅድም ያያችሁትኝ እህቴ እየቀረጸች የነበረ በስነ ስርዓት አይታይም። ካሜራም ያን ያህልም ብቃቱም የላትም። ለዛ ትንሽ ጨለምለም ያለ ነው። በነገራችን ላይ ይሄ ቲማቲም ተክየው አይደለም፣ የሆነ ገቦ ይባላል። ማለት ይሄ ስትሰሩ ስትጠቀሙ የምትጥሉት ፍራፍሬ እንትን ፍሬው የለም ከዛ የበቀለ ነው። በጣም ፍሬ እያፈራ ነው የሚገኘው። እንደምታዩት ስር አያችሁት፣ እዛ ጋር ቲማቲም እዚህ ውስጥ ራሱ እዩት። እጄ እንግዲህ የገበሬ እጅ ሆኗል። እንደምታዩት ግብርና ላይ ስላለን እጄ የገበሬ ነው የሚመስለው እና የምታዩት ቲማቲም ትንሽ ክረምቱ ተጭኖታል። ዞሮም ለማስተንፈስ እየሞከርኩኝ ነው። እንጨቶችን እንደዚህ እያቆምኩኝ ወደዛ ወደ ላይም እንደዚህ በገመዶች እያሰርኩት አለ ማለት ነው። እያሳሰርኩት ነው ያለሁትኝ። ድምፄ ካልተሰማችሁ ይቅርታ። እንግዲህ እንደዚህ እያደረኩት ነው ያለሁትኝ። አሪፍ ሆኖ እያበቀለ ነው ያለው። ይኸውላችሁ ቢያንስ ለጓሮ አትክልት ከዚህ በፊትም አሳይቻችኋለሁ። እንዳያችሁት እንትናችን ደርሶ ነጭ ሽንኩርታችን ተክተንበታል። እሱን ነቅለን ይሄን የመሰለ ቃሪያ ተክለንበታል። በቆሎችም አሉ እንደዚህ ገቦ ናቸው። ገቦን የዘርቸው አይደለም። እዚህ ጋር ቲማቲም እንደምታዩት እዚህ ጋር አለ። ገቦ ነው። ገቦ በተፈጥሮ በራሱ የበቀለ እንትን ፍሬውን ጥለ ነው ማለት ነው። እና ብርሃኑ ትንሽ ያስቸግራል። እንግዲህ ምንም ማድረግ አይቻልም። ድምፅም ከውጭ ከገባባችሁ ይቅርታ አድርጉልኝ እላለሁኝ። የጎረቤት ድምፅ ይገባል እና ቃሪያ እንደዚህ ተክቼበታለሁ። ይሄ ቃሪያ በነገራችን ላይ በርበሬ ሳዘጋጅ በጣም አፈር ነበረ ፍሬው እና በተንኩት ማለት እስኪ ይበቅላል አይበቅልም ብዬ እንደ ሙከራ ዝም ብዬ ብትን አደረግኩትኝ እና ማት ፍል የሆነው ለእናቴ ሰጥቻታለሁ እንድተክል። እዚህ ሁለት ጎረቤቶች ወስደዋል። ሁለተኛ እናቴ የባንተ እናት ወስደዋል እና ማት ፍሬ ነበረ ፍል። እንግዲህ ይሄ ደግሞ አፍርቶ ፍሬ ዘርቶ እና የምናየውን የሚሆነው እንደዚህ ባለውን በአቅማችን መስነፍ አይጠበቅብንም። ጤና አዳሜ በጎች አበላሽተውብኝ ነበረ። አሁን ተክያት እየጸደቀችልኝ ነው። እዛ ጋም አለች። በጎች እንትን እያል ነበር የሆነ ሰዓት ላይ እና እየሸጥን እያመጣን የዛን ጊዜ አጠፉብኝ፣ ብዙ አትክልቶችን አጠፉብኝ። ያው ይሁን ብለን ዝም አልን ያላለ። እዚህ ጋር ደግሞ እንትን ነው ያያችሁት፣ በሶ ብላ በሶ ብላ። በነገራችን ላይ ሽሮ ሳዘጋጅ በቀደም እንትኑ ፍሬዎቹን ይሄንን ሸምጥጬለታለሁ የተወሰነና ይሄ በሶ ብላ ነው። እዚህ ጋርም በቆሎች አሉ። የክረምት በቆሎ ሞልቶናል። ቃሪዎች እንደዚህ እዚህ ሞልተዋል። ያው ቃሪያ እዚህ ጋር ፀሐይ ስለሚገባቸው ደጎብ ደጎብ ብለዋል። እዛ ጋር የፀሐይ ብርሃን ብዙ ስለማያገኙ መሬቱም እንደ ውሃ ማዘል አድርጓል እና ይህን ይመስላል። ከግቢ ውጭ ራሱ ሌላ አለ፣ አሳያችኋለሁ። ተከተሉ። ከግቢ ውጭ ራሱ የተከልኩት ማት አለ ማለት ነው። እንደዚህ ታጥሮ ነው ያለው። ከግቢ ውጭ ራሱ የተተከለ ይኸውላችሁ ቃሪያ ማለት ነው። ይኸው እና አሁን ይሄ ሲያፈራ አስቡት፣ እንኳን ለራሴ ልሸጠው ሁሉ እችላለሁ ፍሬ ካፈራ እና አሪፍ ውጤት ካመጣ። በዚህ በኩልም እንደዛ በበር ግራና ቀኝ ላይ ይኸውላችሁ እዚህ ጋርም አለ፣ እዚህም ቲማቲም አለ። እዚህ ጋር እንደውም ያፈራው ቲማቲም በጣም ደስ የሚልና ትልልቅ ነው። እዚህ ጋር ያፈራው ግን ካሜራው ከአጥር ስላለው ላቅርቤ ለማሳየት አልተመቸኝም። ይሄ ሽቦ አጥር ምንድን ነው የሚባለው? የዶሮ አጥር፣ የዶሮ አጥር ነው የሚባለው። ይሄ ሽቦ የዶሮ ሽቦ እንጃ እንደዛ ነገር ነው የሚባለው እና በዛ ታጥሯል። በጎች ምናምን ከብቶች እንዳይበሉት። እዚህ ጋርም እንደዚህ በገቦ በቆሎ አለኝ ይኸውላችሁ። ይህም ገቦ ነው እና ኮትኮቻቸው አጥርም ስላላቸው ብዙም ለእንትን የተጋለጡ አይደለም ለከብት ማለት ነው። እና ይህን ይመስላል። ይሄ ሁሉ ቃሪያ ነው ይኸውላችሁ። ይሄ ሁሉ እንደዚህ ያዘራሁት ቃሪያ ነው። ባለን ነገር ላይ እንግዲህ አረንጓዴ ልማት ይሏችኋል። ይሄ ነው አሪፍ ሆኖ ነው እንደ ግን አሞልቼዋለሁ መሰለኝ። ያው የግብርናው ብዙም እውቀቱ ስለሌለኝ አሙልቼዋለሁ መሰለኝ። ይህን ይመስላል። Like subscribe አይረሳ። እወዳችኋለሁ። የምትወዱኝና የምታከብሩኝ ስለምትከታተሉኝ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ። Bye bye።